ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት አላችሁልን? ከአማራ ሚዲያ ኮርፖሬሽን ልዩ ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ድልነሳ መንግስቴ ዛሬ የተለያዩ እንግዶችን፣ የኪነ ጥበብ ቤተሰቦችን ይዤላችሁ ወደ እናንተ መጥቻለሁ። አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። እንግዶቼ እንኳን ደህና መጣችሁ። እንግዲህ የተወደዳችሁ ተመልካቾች፣ የዛሬ እንግዶቼ በተለይ በኪነ ጥበቡ ውስጥ ትልቅ ቦታ ያላቸው ናቸው። ከአንጋፋ እስከ ወጣት ድምፃውያንና የግጥምና ዜማ ደራሲም አብረው ነው የሚገኙት። ተራ በተራ ለማስተዋወቅ ያክል ከአንጋፋው ስጀምር ድምፃዊ ታደለ በቀለ፣ ከሱ ቀጥሎ ደግሞ ድምፃዊት ምናሉሽ ረታ ነች። ከዛ ቀጥሎ ሀብታሙ ተድላ ወጣት ድምፃዊ ነው። ከሱ ቀጥሎ ደግሞ በግጥምና ዜማ ስራዎቹ የምናውቀው ሰኢድ መሐመድ አለ። ከነዚህ እንግዶቻችን ጋር ዛሬ ጥሩ የሆነ ቆይታ፣ በተለይ የህልውና ዘመቻ ላይ ነንና ይህን አስመልክተን በቅርቡ የሰራችሁት አዲስ ስራ አለ፣ ኢትዮጵያ አደራ ናት የሚል የግጥም መልእክቱ በራሱ ትልቅ ሰዎችን ማነቃነቅና ሁሉም ሰው ወደዚህ አንድ ጠጠር እንዲጥል የሚያደርግ ስራ ነው።
የአያት የቅድማት የብዙ ዘመናት የብዙ ዘመናት የነጻነት አገር የሁላችን እናት የሁላችን እናት፣ ልክ እንደ ሞቱላት የምንሞትላት ትልቅ ታሪክ ያላት ኢትዮጵያ አደራ ናት። ኢትዮጵያ አደራ ናት። ኢትዮጵያ አደራ ናት። ክብሯን አስጠብቀን የምናስረክባት።
በነገራችን ላይ ሳልጠቅሰው ማላልፈው እዚህ ስራ ላይ ያልተገኙ ሁለት የስራው ባለቤቶች አሉ። ድምፃዊ አሸብር በላይ እንዲሁም ደግሞ ድምፃዊት አብነት ደምሴም እዚሁ ስራ ውስጥ ያለች ነች። እነሱን መጥቀስ ይገባኛል ማለት ነው። ሰኢድ፣ ይህ ስራ እንዴት ሊሰራ ቻለ? መነሻው ምንድን ነው?
ኢትዮጵያ አደራ ናት ያው የተሰራው እንግዲህ በእርግጥ ያው አሁን ያለንበት ወቅት ሁላችንም አንድ ያደረገን አንድ ነገር አለ። ኢትዮጵያዊነት የሚለው ነገር የጠፋው ነገር ወደ አሁን ላይ ተመልሶ የመጣበት ወቅት ነው እና ቀደም ሲልም ከአያቶቻችን፣ ከቅድመ አያቶቻችን፣ ከአባቶቻችን የተረከብናት ቅብብሎች ነች። የሆነ ቦታ ላይ የምትቆም አይደለችም። ስለዚህ እኛም ደግሞ ለተተኪው ለሚቀጥለው ደግሞ ትውልድ የምናስረክባት አገር ስለሆነች ከዛ ይህንን ሀሳብ ይዤ ነው ያው የተነሳሁት፣ ኢትዮጵያ አደራ ናት ብዬ ልጀምር ያሰብኩት።
ይህንን ዜማ እና ግጥም ሲያሰማኝ እኔም ተሳብኩ፣ ደስ አለኝ፣ ወደድኩት። በአሁኑ ባለንበት የችግር ጊዜ፣ ሀገራችን በተወረረችበት ጊዜ ይሄ ለዚህ ምክንያት የሆኑ ግጥሞችን አንድነታችን የሚገልጽ ስለሆነ እኔም በደስታ ነው የሰራሁት።
ቃሉ ራሱ ደስ ይላል። ኢትዮጵያ አደራ ናት ስትል የሁላችንም አደራ ናት። ተቀባብለን ትናንት አያት ቅድመ አያቶቻችን ለአባቶቻችን፣ እኛ ደግሞ ለልጆቻችን የምናስተላልፈው ለአያቶች እንደ አባት እንደ አያት ቅድመ አያቶቻችን ሲወርድ ሲዋረድ በቅብብል ነው እዚህ የደረሰችው ሀገርና በእኛ ጊዜ በእኛ ዘመን ታሪክ እዛ ጋር መቆም የለበትም። እኛ ደግሞ ወደ ልጆቻችን ማሻገር አለብን የተሻለች ሀገር በሚለው ውስጥ እዛ ትውልድ ውስጥ እኔም ደግሞ የዚህ የአንዷ የታሪክ ባለቤት ነኝና እንደዚህ አይነት ነገሮች ላይ መስራት መሳተፍ ደስ ይለኛል። ምክንያቱም የኃላፊነት ግዴታዬም ነው ብዬ ነው፣ ማህበራዊ ግዴታዬ ነው ብዬ ስለማምን ስሰማው መልእክቱ በጣም ደስ አለኝ። በጣም ደስ ብሎኝ ከዛም በኋላ አሹም ሰማው አልነበረም። እሱም ራሱ በዚሁ በግንባር አካባቢ ብዙ ጊዜውን እዛ ነበር የሚያሳልፈው። አሁንም ያልተገኘው ለዛ ነው፣ ያው ድምፅ አሸብር በላይ። ስለዚህ እሱም ሰማው ዜማውን ደስ አለን ማለት ነው።
By the way በደንብ በቀናነት በደንብ በሀገር ፍቅር ስሜት ደስ በሚል ሁኔታ የተሰራ ስራ ነው። ከሰዎቹ ከተሳተፉት ከነጋሽ ታዴ ከነምናልሽ በተጨማሪ ሁሎች አቀናባሪው ኪዱ ራሱ በቀና መንገድ መጥቶ በደንብ ተባብሮን ያለምንም ነገር የድርሻችን የምንወጣበት ጊዜ እንደመሆኑ መልእክቱም በጣም ደስ የሚል ዘፈን ነው።
ምን አይነት ትርጉም እንዲሰጥ አስበህ ነው የሰራኸውና ከተሰራ በኋላ ያሰብከው ነገር መጥቶልሃል ወይ?
ሲጀመር እኔ የጻፍኩበት መንገድ ትንሽ ጠንከር ይል ነበር። ያ ምንድን ነው የነበረው? አሁን ያለንበት የዚህ የጦርነቱ እንትን በጣም አስከፊና አስቸጋሪ አይነት የነበረበት ሰዓት ላይ ነበር። የዛ ሰዓትና ስጀማምረው አካባቢ ኃይል የነበረው ጽሁፍ ነበረ። አጀማመሩ ከውስጡ ጠንካራ ነገሮች ቢኖሩትም ትንሽ እንትን እንዲል ተፈለገና ምናሉሽ ትንሽ ይህን ነገር እንደው ለሁል ጊዜ እንዲሆን ብታደርገውስ ብላ በሀሳብ አማከረችኝ። ሳስበው ልክ ነው፣ እውነት ነው። አሁን ስለ ኢትዮጵያ ከሆነ ኢትዮጵያ ያው ሁላችንም ሁሌም በትውልዱ ቅብብሎች ውስጥ ነግሳ መኖር ያለባት ሀገር ነች እና አባቶቻችን አያቶቻችን ያደረጉት ነገር ለእኛ የተረከብንበት መንገድ ቀጥሎም ደግሞ መቀጠሏም ደግሞ ምንም ጥርጥር ስለሌለው ያንን የሚያመላክት ተስፋ የሚሰጥ አይነት ነገር ስሜት እንዲሆን በዛ ውስጥ ሆኖ ነው የተሰራው።
ጋሽ ታዴ ብዙ ጊዜያትን በሙዚቃ አሳልፈሃል። ሀገር እንደዛ አይነት ጥሪ በምታቀርብበት ጊዜ የአርቲስቶች ሚና ምን ይመስላል? ምን የታዘብከው ነገር አለ?
ለእናት ሀገር ጥሪ እኔ ብዙ ነው የሰራሁት። ለምሳሌ ኢትዮ ኤርትራ ጦርነት ነበረ፣ በደርግ ጊዜ ነበረ። በዛን ጊዜ ወጣቶች እንዳሁኑ ድምፃውያኖች፣ አርቲስቶች፣ ሙዚቀኞች፣ ግጥም ደራሲዎች ሁሉም እንደዚህ ጊዜ ተነሳስቶ አይቼ አላውቅም። አሁን ነው እንደ ሀገር ስሜት ሁሉ ኢትዮጵያዊ አንድ ሆኖ ያየሁት። የተወሰኑ ሰዎች ነበር። እኛ ያው በግዴታ ነው፣ የመንግስት ወታደራዊ ክፍል ነው ያለ ነው። ግጥምና ዜማ ይሰጠናል። የተወሰነ ሰዎች ነን እንጂ የምንሰራው የሀገራዊ ዘፈን ይሄ ሲቪል ምናምን ምናምን ያሉት አይሰሩም። የአሁኑ እኮ የሚገርም ነው። እንደዚህ አይቼ አላውቅም። ከእስከ እኮ ነው፣ ከልጅ እስከ አዋቂ በእውነት ነው። በጣም ምን የሚደንቀኝ ነው። ያን ጊዜ አልነበረም። የአሁኑ ግን የሚገርም ነው። ይሄ ደግሞ ዜማ ለየት ያለ ነገር ነው። ግጥሙም ዜማውም ለየት ያለ ነገር ነው። እኔ አልሰራውም ነበር፣ ውስጤ ገብቶ ስሜት ስለሰጠኝ ነው።
ዶክተር አብይ እዛው ግንባር እንገናኝ ብለው ክተት አወጁ። ከዚህ በፊትም ታውጆ ነበርና ከዛ በኋላ ብዙ የኪነ ጥበብ ቤተሰብ በጣም ወደዚህ ጉዳይ ተሯሩጧል፣ ገብቷል። አንዳንድ ሰዎች ይሄ ነገር ይለፈኝ፣ በዚህ ጉዳይ ላይ እንደው ምንም ባልል ብለው ዝም ያሉ ሰዎች አሉ። ሀገር ሲኖር ነው ሁሉም ነገር እና በሰላም ጊዜ እኮ የተለያዩ ኮንሰርቶች የሚዘረጉት ሰላም ሲኖር ነው። በፈቃደኝነት ደግሞ እንደዚህ ተነስተው ደግሞ ማንም ሳይጠይቃቸው ሳይከፍላቸው የሚሰሩ አሉ። ገንዘብ፣ ጊዜያቸው፣ ጉልበታቸውን አውጥተውና በቂ ነው ወይ የሚለው ነገር ላይ በደንብ ትኩረት አድርገን ብንነጋገር መልካም ነው።
አንዳንድ ጊዜ እንዲያውም እንላለን አሁን ያለው ሁኔታ ቶሎ አልቆ ከዛ በኋላ የሚመጣው ሰው የሆነ የሚያፍር ይመስለኛል። ለምሳሌ ዘግይቶ እንኳን የሰራ ሰው ስራውን እንደዚህ አይነት የኢትዮጵያዊነት አሁን ያለንበት ሁኔታ ወቅታዊ ሁኔታውን understand አድርጎ ቶሎ በፍጥነት ያልሰራ ሰው የሚቆጨው ይመስለኛል፣ ወይም የሆነ ስሜት የሚሰማው ይመስለኛል። ስለዚህ አሁን ካለንበት ሁኔታ አንጻር ከበቂ መስራት ከሚገባው በታች ነው። በዚህ ላይ የተወሰነች አካባቢ ላይ ብቻ ነው ያለው። የትም ቦታ ሁሉም ሰው ተነቃንቆ አሁን ያለችበትን የሀገር ሕልውናውን ተረድቶ መስራት የሚገባውን ነገር መስራት አለበት ብዬ አምናለሁ።
የሚገባንን ያህል በደንብ ሁላችንም በሀገር ጉዳይ ላይ ተሳትፈናል ብዬ አልልም። ግን ደግሞ የሚሰሩ አሉ። ቀንም ሌሊትም ሁሉ ነገራቸውን ውጭ አድርጎ እውነት ለመናገር እኔ ይህ አሸብር እንግዲህ ረጅም ጊዜው ነው በዚህ ሰዓት ራሱ ያለው ማለት ነው። ረጅም ጊዜውን እንደዛ እያደረገ እያሳለፈ ነው ያለው እና ሁሉም ሰው በሚገባው ልክ በምትፈለግበት ቦታ አገርህ የምትፈልገኝ ቦታ የቱ ጋር ነው? የግዴታ ሁሉም እዛ ቦታ መሄድ የለበት አይጠበቅበትም። ግን ሁሉም በያለበት ቦታ የሚገባውን አንተ እኮ ቢሮ ውስጥ የሚቀመጠው በቀን 5 ሰው ያስተናግድ እንደነበረ 7፣ 8፣ 10 ሰው በማስተናገድ ራሱን አሁን ባለበት ሁኔታ ሰው ኑሮውም ምኑም ሊያማርረው ስለሚችል እርስ በርስ ያለውን ነገር እየተጋገዝን የምንሄድበት የሚገባን ጊዜ ላይ ያለን ይመስለኛል። ነጋዴውም ይችን አጋጣሚ ተጠቅሞ ህዝብን ማለት ለመጠቀም ሳይሆን ለመጥቀም ቢሄድ፣ ምክንያቱም አንድና የተወሰኑ ጊዜያቶች ብዙ ነገር በኢኮኖሚ የምንጎዳበት ጊዜ ይመስለኛል። ስለዚህ እያንዳንዳችን ባለንበት ቦታ ላይ በሀገራችን ቦታ የቱ ጋር ነው የምናስፈልገው የሚለውን ከሰፈርህ ከአካባቢህ መጠበቅ አካባቢህን ከማየት ሊሆን ይችላል። ምክንያቱም ሀገራችን ዛሬ በጣም ሁላችንንም የምትፈልግበት ጊዜ ነውና እንደ አሁን ትምህርት ሚኒስቴር ያደረገው ነገር በጣም ነው ደስ ያለኝ። ለምን ገበሬው እዛ ጋር እየተዋጋ ነው፣ ገበሬው እዛ ጋር እየታገለ ነው እና ተማሪዎች ደግሞ ቀጥታ ምንም እንዳልተ እየተማርን ነው እየተማሩ ነው ልጆቻችን ማለት ነው። እና high school ኦችን ለአጨዳም ይሁን ገበሬውን ለማገዝም ይሁን ለምን እቃ አጥቦ ለምን አይመጣም? በቃ ያለውን ነገር የተደረገው ነገር በዚህ አጋጣሚ በጣም ትምህርት ሚኒስቴርን ማመስገን እፈልጋለሁ። እሱ ብቻ አይደለም፣ እያንዳንዱ በየመስሪያ ቤቱ በሚሰራው በእያንዳንዱ ቦታ ላይ ትክክለኛውን ስራ እየሰራ ሀገሪቷ ከኛ የምትፈልግበትን ነገር ካላደረግን ትንሽ በኋላ የታሪክም ሆነ የሕሊናም ወቀሳው ይደርሳል። እኛም እንደሚጠበቅብን ይኸው ጀምረናል። ነገም በምንፈለግበት ቦታ ላይ ሁሉ አለን ለማለት እወዳለሁኝ። በተረፈ ሌላውም አርቲስት አሉ የሚሰሩ፣ ግን እንደ ጥበብ ቤተሰቡ ብዛትና እንትን ብዙ ተሰርቷል ብዬ አልልም። ግን ቢመች ደግሞ ሁሉም ቢሰራ ስለ ሀገሩ ቅር የሚለው አይመስለኝም።
አሁን የህልውና ዘመቻ ላይ ነን። ዘራፊው ከሃዲው የህወሓት ኃይል ይህንን አደጋ በኢትዮጵያን የማፍረስ ዓላማ ይዞ እንግዲህ ብዙ አይነት ድርጊት ነው እያደረገ ያለው። በጣም አስነዋሪ ድርጊቶችን እየፈጸመ ነው ያለው በተለይ በሁለቱ ክልሎች ላይ። ይሁን እንጂ ይሄ ለሁሉ የኢትዮጵያ ልጆች በሙሉ የሚደርስ ነገር ነውና አሁን እየተሰጠ ያለ ምላሽ በቂ አይደለም፣ ነገር ግን እንቅስቃሴዎች አሉ የሚለውን ይዘን ታዲያ ከዚህ በፊት ምን ስለነበረ ነው አሁን እንደዚህ ልንል የቻልነው? ከዚህ በፊት ምን አይነት እንቅስቃሴዎች ነበሩ የሚለውን ቅርብ ስለሆናችሁ በተለይ ሁለታችሁ ሀሳብ ብትሰጡት ደስ ይለኛል።
ያኔ ይኸውልህ ሶስቱ ክፍል ኩርዘኛ፣ ፖሊስ፣ ጦር ሰራዊት ነው በመጀመሪያም በኋላ ነው መከላከያ የተባለው። ያኔ የግድ ነው የምትሰራው፣ ወደ አይደለም። ግጥም ይሰጣል፣ ዜማ ይሰጣል። አልፈልግም አልሰራም ብትል አትችልም። ስለ ሀገር የግዴታ ነው የምትሰራው። በየጦር ሜዳ ሄደህ አንድ የፍቅር ዘፈን ምናምን ምናምን የለም። በኢህአዴግ ጊዜ ግን እንደፈለግክ ትዘፍናለህ። ስለ ሀገር ግን አትዘፍንም። ኢትዮጵያ ምናምን ብለህ እንትን አይደለም። የበፊቱ በጣም ጥሩ ስራ ሰርተዋል። አሁን እነ ጥላሁን ገሰሰ ጊዜ የማይሽረው ዘፈን ነው። መሐሙድ ጊዜ የማይሽረው የድሮ የቅስቀሳ ዘፈን ስለ ሀገራቸው ብዙ ዘፍነዋል። አሁንም ወጣቶቹ ጥሩ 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 ስራ የሰሩ ልጆች አሉ። በጠንደ እኔ አሁን በቴሌቪዥን ሳይ በእውነት አመሰግናቸዋለሁ። ወጣቶች ደግሞ ተከፍሏቸው አይደለም የሚሰሩት፣ በፍላጎት።
በዚህ ዘመን ይህን ተሰጥኦ እያለኝ ሳልሰራ ቢያልፈኝ ኖሮ በቃ በህይወት ዘመኔ ተጸጻች ሰው ነበርኩኝ። ስለ ኢትዮጵያ መስራት ቀደም ሲል የነበረው በዚህ በ27 ዓመቱ የነበረውን ነገር ወጣቱ ላይ አሁን ያለው generation ላይ ስለ ኢትዮጵያ ምንም ግንዛቤ እንዳይኖረው ስለተሰራ አሁን ነው እየተነቃቃ ያለው። በእርግጠኛነት ስለ ኢትዮጵያ ረዥም ዓመት ክፍተት ነበረ። እነዛ ደግሞ አሁን ዛሬ መቀስቀሻ ሁሌ ተሰምቶ የማይጠበቁ ስራዎች ደግሞ በግዴታም ቢሰሩ በቃ እስካሁን ድረስ የማይጠገቡ ነገሮች ናቸው። እና ስለዚህ ያንን ነገር የመቀየሩ እንትን እኛ ጋር የግድ ግዴታ ነው፣ የግዴታ ነው። ማንም አዞኝ አይደለም እኔ ይህንን ነገር ስሰራ። ሲጀመር ሰራዊቱ፣ ሚኒሻው፣ ልዩ ኃይሉ፣ የፖሊስ ኃይሉ፣ ፋኖ ምኑ ህይወቱን ደሙን እያፈሰሰ እዛ በረሃ ለበረሃ ሌላው የሀገሪቱ ጠቅላይ ሚኒስትር ሳይቀር ወጥተው ኢትዮጵያን ለመታደግ ብዙ ነገር እየተሰራ ነው። እኛ ደግሞ ባለችን አቅም ባለን ተሰጥኦ ደግሞ ቢያንስ ትንሽ አሻራችንን እንኳን ካለን ነገር ላይ ትንሽ ነገር፣ ሌሎች ነገሮች አይደሉም አናደርግም ማለት አይደለም። ካለን ነገር ላይ ደግሞ ትንሽ ነገር እንደው አጋዥ ቢሆን በሚለው ስሜት ነው የተሰራው። በዚህ አጋጣሚ ይህን ስራ አብረውኝ ስሰራላቸው ሁሉም ድምፃውያኖቹ፣ የሙዚቃ አቀናባሪው ኪዱ አድማሱ፣ አብነት አሸብር፣ ታደለ ምናሉ፣ ሀብትሽ፣ ሁሉም ሰው በሙሉ ፈቃደኝነት ነው ስሜታቸው ምንድን ነው የምናደርገው ምናምን እስከ ማለት ድረስ ነው መጥተው የሰሩት እና እጅግ አክብሮት አለኝ። እኔ ግዴታቸውም ቢሆን በዛ ሰዓት ላይመቻቸው ካለ ከጠባብ ጊዜያቸው ቀንሰው ነው ወደዚህ ጉዳይ እየመጡ እንትን ሲያደርጉ የነበረው።
ያንዘረዝረኛል ያንገበግበኛል እሳት እንደፈጀው የጠላቴን ወንድም ያን ክፉ ድህነት ጨርሼ ሳልፈጀው።
አረንጓዴ ቢጫ ባለቀዩን ጥለት ባለቀዩን ጥለት ስጡኝ አገር ልብሱን እኔም ልመርበት እስኪ ልድመቅበት። አረ ጎራው ልበል ልሸልል ላቅራራ አልደራደርም ከጠላቴ ጋር። እንኳን ጠላታችን ብረት የጨበጠው በአንድነታችን ነው አባይ እጅ የሰጠው።
ያንዘረዝረኛል ያንገበግበኛል እሳት እንደፈጀው የጠላቴን ወንድም ያን ክፉ ድህነት ጨርሼ ሳልፈጀው።
ከእናትም እናት ምትክ የሌላት ለክብሯ ብለው ስንት የሞቱላት ከአያቶቻችን የተረከብናት ኢትዮጵያ ማለት አደራችን ናት።
ታሪክ ሲወራ ታሪክ ሲጠቀስ አደራ በልተን እንዳንወቀስ በያንቺም ተነሽ በላንተም ተነስ እናት ኢትዮጵያ በክብር ትንገስ።
አይተናል በታሪክ አልፎ ብዙ ችግር ጸንተናል በእምነት። ከክፉ የሚጠብቅ ኢትዮጵያ አምላክ አላት ዛሬም ወደፊትም። አንንበረከክም አናውቅም ሽንፈትን አስተምረውናል ድል አድርጎ መኩራትን። ስንቶች የሞቱላት የነጻነት ሀገር የአንድነት ውጤት ነው ታሪኳ ሲነገር።
በልበላት አለው በላት እምዬን ዝም አትበላት በአንድነት እንዳቆሟት በላንተም አለው በላት።
እውነትም ኢትዮጵያ አደራ ናት። ክብሯን የመጠበቅ ኃላፊነት የሁላችንም ነው። በተለይ አሸባሪው፣ ዘራፊው፣ ወራሪው የህወሓት ቡድን ይህንን ኢትዮጵያ ላይ የደቀነውን አደጋ ቀልብሰን ድጋሚ ወደ በፊቱ ኢትዮጵያዊ ኃያልነታችን ማማችን እንደምንመለስ ተስፋ አድርጋለሁ። ይህ ደግሞ የሁላችንም ጥረት ነውና አደራው እንደምንወጣ ተስፋ አድርጋለሁ። አሁን የምወስዳችሁ ሁላችሁንም ወደ መከላከያ ሰራዊቱ ግንባር ላይ ናቸው ብዬ እንድታስቡ እፈልጋለሁ። ሁላችሁም ለኢትዮጵያ የሀገር መከላከያ ሰራዊት እና ለሌሎችም የጸጥታ ኃይሎች ምን አይነት ስሜት ነው ያላችሁ?
እኔም ሄጄ ብጋደል ደስ ይለኛል። በእውነት ነው የምልህ። ምንም ብሸመግል ሌላው ባልችል እንኳን ሳህን ማጠብ እችላለሁ። እኔ ብሄድ ደስ ይለኛል። ለእነሱ ታላቅ ክብር አለኝ።
እኔ መቼም ለእነሱ ያለኝን ክብር በቃላት መግለጽ በጣም ይከብዳል። እውነት እንዳለው ጋሽ ታዴ በጣም ትልቅ ትልቅ አክብሮት ነው ያለን። እግዚአብሔር በድል ሁላችንንም በድል እነሱም በድል አሸናፊ የሆነ ነገ አብረን ለታሪክ ይህን ታሪክ ኢትዮጵያ ሁሌም ስማቸውን የምታነሳቸው፣ የምትዘክራቸው፣ የምታስታውሳቸው እንደምትሆን ተስፋ አደርጋለሁ። ከጠቅላይ ሚኒስትር ጀምሮ ያለውን ይህንን ሀገርን የማዳን ትልቅ ኃላፊነት ተሸክመው በረሃ ላይ ነፍሳቸውን ስጋቸውን ለሕዝብ ለመስጠት በመቆማቸው ለነሱ ትልቅ አክብሮት አለኝ። እግዚአብሔር እንዲጠብቃቸው ኃይልና ብርታት ግርማ እንዲሆናቸው ብቻ ነው የምጸልየው።
ሁሉም በቃ ማለት ይቻላል አሁን በህልውና ትግል ውስጥ ያሉ እነ ፋኖ እንደ ፋኖ ልዩ ኃይል፣ ከዛ ባሻገር ደግሞ ያው መከላከያ ሰራዊት ሁሉም ነገር በቃል የምትገልጽለት አይደለም፣ በቃል ከቃል በላይ ነው። እኔ እንደዛ ብዬ ነው የማስበው። ምክንያቱም ለአንድ ለሁለት ቀን እንኳን ደጅ ላይ ማደር ምን ያህል ፈተና እንደሚፈትን አጋጣሚ እኔም በፌዴራል ፖሊስ ውስጥ የፖሊስ አባል ነኝና አሁን ባለው ሁኔታ ሀገራችን የመጠበቅ ኃላፊነት ስላለብን እንትን እንላለን፣ እንወጣለን። ፓትሮልም የሚባል ነገር ምናምን ሲኖር ሁሉን ነገር እናደርጋለን እና ለተወሰነች ሰዓት እንኳን ለመጠበቅ ሌሊት ወጥተህ ለማምሸት ያለው ብርድ ቁሩ ምናምን በጣም በጣም ነው የሚከብደው እና እነሱ ደግሞ በየዕለቱ ነው፣ ሁል ጊዜ ነው፣ በየቀኑ 24 ሰዓት ያለ እረፍት ያለ እንቅልፍ በጣም ከባድ ነው እና አንዳንድ ጊዜ ነገሮችን በቃል መግለጽ ይከብዳል።
በአጋጣሚ ከአንድ ከ2 እና ከ3 ወር በፊት ወደ ሚሌ የሚባል አካባቢ አፋር ክልል ሄጄ ነበር ከፌዴራል ፖሊስ ሙዚቃ ክፍል ባልደረቦች ጋር እና ለአንድ ቀን ሄጄ ሙቀቱን መቋቋም ነው ያቃተኝ። እውነት ለመናገር በቃ ቬንቲሌተር ነው በየክፍሉ ምናምን። እኛ ክፍል ውስጥ ሆነን እንደዛ ሰው ውጭ ነው የሚታደርም የነበረው እና ያን ያህል በረሃውን ያንን ያህል ሁሉ አስከፊ ነገር ምንም ነገር በሌለበት በረሃ ላይ እንደዛ ስለ ኢትዮጵያ ክብር፣ ስለ ባንዲራዋ ብለው፣ ስለዚህ ስላለንበት የህልውና ዘመቻ ብለው ወጥተው ጊዜያቸውን ዋጋ ከፍለው አደራቸውን ለመወጣት ስላሉት ቃላት ያንሳል እውነት ለመናገር። እና አሁንም እውነት የኢትዮጵያ አምላክ መቼም ሁሌም አያሳፍረንም ፈጣሪያችን፣ እነሱንም በድል እንዲመለሱ የነበረው ቀደም ሲል የነበረ የኢትዮጵያ አንድነት አሁንም መጥቷል። ከዚህ በላይ ደግሞ የተሻለ ወደ ልማት የምንመለስበት ጊዜ እንዲሆንልን ነው የኔም ስሜት።
በችግሯ ጊዜ አለሁልሽ የሚል፣ ለነፍሱ ማይሳሳ ወደ ኋላ ማይል፣ ውለታዋን ከፋይ እምባዋን የሚያብስ፣ ዛሬም አላት ጀግና ጥቃት የሚመልስ።
ይህን ሁሉ የተናገርንለት የመከላከያ ሰራዊት ይህን ሁሉ መስዋዕትነት እየከፈለ ኢትዮጵያን ለማዳን ድንበር ላይ ቆሞ እየተጋደለ ለሚገኝ ሰራዊት ታዲያ ምን እናድርግለት?
የኢትዮጵያን ባንዲራ ተሸክሞ ላለ ሰራዊት ምንም ማለት ቃላት ያንሳል። እውነት ለመናገር እንደውም ቢደረግ ቢደረግ ምናምን ደም ብትሰጥ ምን ብታረግ በገንዘብ ብትረዳ ምናምን ያንሰዋል። ነገር ግን አለን ደጀን መሆን ግድ ይለናል። በተለይ አቅም ኖሮን የጤና ችግር ከሌለብን ሰራዊቱን መቀላቀል፣ ኢትዮጵያ የምትፈልገውን ነገር አብሮ ኢትዮጵያዊ ነኝ ስንል እኮ የሆነ ኢትዮጵያ የምትፈልግብንን ነገር እያደረግን መሆን መቻል አለበት። ስለዚህ ሰራዊቱን ማገዝ ማለት አብሮ በመቀላቀል እንደገና አሁን በአማራው ክልል ፋኖ ራሱ ተደራጅቶ እያደረጉት ያለው አካባቢያቸውን የመጠበቅ የማገዝ ሰራዊቱን የማገዝ ንቅናቄ እንቅስቃሴ እጅግ የሚመሰገን ነው። ስለዚህ በዚህ መልኩ ሰራዊቱን ማገዝ ይገባናል።
ማዋጣት በሚገባን ነገር ላይ ሁሉ እየተሳተፍን በሙያችንም በገንዘባችንም ማገዝ የሚገባን ሀገራችን በምትፈልገን ነገር ሁሉ ከነሱ ከጎናችሁ ነን፣ እኛም አብረናችሁ ደጀን ነን ልንላቸው ይገባል። ምክንያቱም እነሱም የራሳቸውን ሕይወት ጥለው ነው ለሀገር ብለው እዛ ጋር ያሉትና በሚገባን ነገር ሁሉ አብረናቸው ልንቆም፣ ልናከብራቸው፣ ልናመሰግናቸው የሚገባበት ሰዓት ነው ብዬ ነው ማምነው። ሁሉም የሚገባውን ነገር ያደርግላለሁ።
በገንዘብ በልዩ ልዩ ማቴሪያሎች ሁሉ ድጋፍ ብናደርግ፣ ከቻልን ደግሞ ግንባር ድረስ ሄደን አስፈላጊውን ቅስቀሳ ብናደርግለት፣ የሞራል እንትን ብናደርግለት ደስታውን አልችለውም።
ከጦርነት በኋላ ብዙ የቤት ስራዎች አሉብን። ምክንያቱም ይህ ዘራፊ ወራሪ እና አሸባሪ ኃይል ብዙ ሰዎችን እንድናጣ አድርጎናል። ብዙ ሀብት ንብረቶች እንድናጣ፣ መሰረተ ልማቶችን እንድናጣ አድርጎናል እና ስነ ልቦና ስብራቱም ቀላል አይደለም። እስካሁን በወረራ በቆየባቸው አካባቢዎችም ወደፊት ነጻ በሚወጡ አካባቢዎችም ማለት ነው። ይህ የማገገም ስነ ልቦና የማገገም ሁኔታ እንዲፈጠር ለማድረግ እነዚህ ሁሉ መሰረተ ልማቶችና አጠቃላይ የወደሙ ነገሮች በሙሉ ህዝቡ ስነ ልቦናው እንዲያገግም፣ እነዚህ ነገሮች ደግሞ እንዲመለሱ፣ አጠቃላይ በጦርነት የተጎዱ አካባቢዎች በሙሉ እንዲያገግሙ ከህዝቡ ከኪነ ጥበብ ቤተሰቡ ምንድን ነው መደረግ ያለበት? ወደፊትስ እንዴት ነው ልትቀጥሉ ያሰባችሁ?
ሰላም ስትሆን ነው ኪነ ጥበቡም ሆነ ማንኛውም ነገር መንቀሳቀስ የሚችለውና ቀላል አይደለም። በጦርነት የተጎዱት አካባቢዎች አይደለም እዚህም አካባቢ ያለውን የኢኮኖሚ ጫና በዚች ጦርነቱ በተካሄደባት ጊዜ በተለይ ኪነ ጥበቡ ምን ያህል እንደተጎዳና እንደተዳከመ ማንም የሚያውቀው ነው። ግን ደግሞ እዛ ጋር ካለው ጉዳት ጋር ስታነጻጽረው በምንም ተአምር ከዚህ ገባ የሚባል አይደለም። እግዚአብሔር መቼም ይህን ጊዜ አሳልፎልንና ይህ ጦርነት ቶሎ አብቅቶ አካባቢውን በስነ ልቦና እዛ አካባቢ ያሉ ወጣቶች ሆኑ ህጻናት ሆኑ ሴቶች ላይ የደረሰው ጉዳት እንደ ማንኛውም እንደ አንድ ሴት እንደ እናት ለእኔ በጣም የልብ ስብራት ነው።
አይገባውም የኢትዮጵያ ሕዝብ። ይሄ ግን ደግሞ ሆነ። ከሆነ በኋላ ወደኋላ ለምን እንደዚህ ሆነ ለምን እንደዚህ ማለቱ ሳይሆን ወደፊትም ህይወት ይቀጥላልና በምንችለው ተጋግዘን ያን አካባቢ በተወሰነ መልኩ ማገዝና እኛ የበላናትን እነሱም እንዲቀምሰው አእምሯቸውን በስነ ልቦናም እንትን ብለው እንዲኖሩ ሁላችንም የግል ኃላፊነታችንን ብንወጣና አንድ ሆነን ተጋግዘን ነው እንጂ የምናልፈው ሌላ በምንም ልናልፈው አንችልም።
በጣም ወደኋላ ከ10ና ከ20 ዓመት በላይ ወደኋላ የተጎተትንበት ጊዜ ላይ ነው ያለነው። አሁን ከጦርነቱ በኋላ ደግሞ ሌላ ጦርነት ችግሩ እነዚህ መጠለያ ያጡ አሉ። አገሪቱ ራሱ ባዶ የሆነችበት እና በየሰፈራ ጣቢያው የተቀመጡ ዜጎቻችን አሉ። እነሱም መልሶ ለማቋቋም ደግሞ የግድ ወገን ለወገን ምንም እንትን የለውም። አሁን ዲያስፖራ ወደ ኢትዮጵያ ይገባል ተብሏል። እነሱ ሲመጡ እነሱም የሚያደርጉት አጋዥ ነገር ሊኖር ይችላል። እኛም ባለን የተለያዩ ዝግጅቶች እየተዘጋጁ አርቲስቱ በየጊዜው የሆኑ ነገሮችም እየተዘጋጀ ያልተጎዱት አካባቢ እየተሄደ እየተሰራ ቢያንስ ወገንን አቋቁሞ እንደው እንደነበሩት እንኳን ይህንን ነገራቸውን ቢያመ የሞተውን ሰው አንመልሰውም። ያው አንዴ በቃ ምንም አልቋል። ግን የቀረው ደግሞ ሰው በስነ ልቦናም በምንም ተጎድቶ ደግሞ ከቤትም ከምንም ወጥቶ እንዳይቀር የኪነ ጥበቡ ሰው አጋዥ ነው። ምንጊዜም ጥበብ ዋጋ አላት። አገር የሆነ ችግር ላይ በደረሰችበት ጊዜ ትልቅ አስተዋጽኦ የምትሰራው ያው ቅድም ታዴም እንደገለጸው እርዳታ በማሰባሰብ በተለያየ ነገር ለማገገም የሚደረገው ነገር ከኪነ ጥበቡ ማህበረሰብ እጅግ በጣም የግድ ይፈልጋል። ይሄ ደግሞ ጥሪ ተደርጎለት ሳይሆን በቃ በራሱ ጊዜ አርቲስቱ ተነሳስቶ ማንም በግሩፕም በምንም እየሆኑ ብቻ የሆኑ የሆኑ ነገሮችን ከመንግስት ጋር እየተገናኙ መረዳት የሚችሉበትን ነገር እንደገና መቆም የምንችልበትን ነገር ጠላቶቻችንም አፍረው ተዋርደው እኛም ደግሞ ኢትዮጵያን ከፍ አድርገን የምናስረክብ ሀገር እንድናደርግ ግዴታ ያለብን።
ኢትዮጵያ አደራ ናት፣ ኢትዮጵያ አደራ ናት፣ ክብሯን አስጠብቀን የምናስረክባት። ኢትዮጵያ አደራ ናት፣ ኢትዮጵያ አደራ ናት፣ ክብሯን አስጠብቀን የምናስረክባት።
አንጋፋው ድምፃዊ ታደለ በቀለ እንዲሁም ደግሞ ከድምፃዊት ምናሉሽ ረታ፣ ከወጣት ድምፃዊ ሀብታሙ ተድላና ከግጥምና ዜማ ደራሲ ሰይድ መሐመድ ጋር ያደረግነው የወቅታዊ ጉዳይን በሚመለከት የኪነ ጥበብ ቤተሰቡ የሚያደርገውን አስተዋጽኦ በተመለከተ ይህንን የመሰለ ቆይታ አድርገናል። ኢትዮጵያ አደራ ናት የሚለው አሁን ይህ ውይይት እንድናደርግ መነሻ የሆነን ምክንያታችን ነው። በተጨማሪ ደግሞ አሁን ኢትዮጵያ ሀገራችን የህልውና ዘመቻ ላይ ነችና የሁሉንም የልጆቿን እጅ ትፈልጋለች። ሁላችንም ከዚህ በፊት በኪነ ጥበብ ቤተሰብ ውስጥ በርካታ አስተዋጽኦ ያደረጋችሁና እያደረጋችሁ ያላችሁ፣ ወደ ግንባርም ዘምታችሁ ብዙ እንቅስቃሴዎችን እያደረጋችሁ እየታገላችሁ ያላችሁን ሁሉ ከልብ ይህ ፕሮግራም ዝግጅት ክፍሉ ያመሰግናል። ወደፊትም አስተዋጽኦአችሁ ያለማንም ጎትጓችነት እንደምትቀጥሉ ተስፋ እናደርጋለን። ለዛሬ ግን የነበረን ቆይታ እንግዶቼን እያመሰገንኩ በዚህ አጠናቅቃለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ድልነሳ መንግስቴ ነኝ። ጤና ይስጥልን።
የአያት የቅድማት የብዙ ዘመናት የብዙ ዘመናት የነጻነት አገር የሁላችን እናት የሁላችን እናት ልክ እንደ ሞቱላት የምንሞትላት ትልቅ ታሪክ ያላት ኢትዮጵያ አገራት።
ኢትዮጵያ አደራ ናት፣ ኢትዮጵያ አደራ ናት፣ ክብሯን አስጠብቀን የምናስረክባት። ኢትዮጵያ አደራ ናት፣ ኢትዮጵያ አደራ ናት፣ ክብሯን አስጠብቀን የምናስረክባት።
አምላክ የባረካት ሲፈጥራት የቅዱሳን አገር ውብ አገር ተፈጥሮ ያደላት አረንጓዴ ምድር ናት ምድር።
ቅኔው ሲተረጎም ሲገለጥ ትልቅ ሚስጥር ያላት ድንቅ ናት።
ማለት ሰምና ወርቅ ናት የኛ እናት።
በችግሯ ጊዜ አለሁልሽ የሚል፣ ለነፍሱ ማይሳሳ ወደ ኋላ ማይል፣ ውለታዋን ከፋይ እምባዋን የሚያብስ፣ ዛሬም አላት ጀግና ጥቃት የሚመልስ። ኢትዮጵያ አደራ ናት፣ ኢትዮጵያ አደራ ናት፣ ክብሯን አስጠብቀን የምናስረክባት። ኢትዮጵያ አደራ ናት፣ ኢትዮጵያ አደራ ናት፣ ክብሯን አስጠብቀን የምናስረክባት።
አረንጓዴ ቢጫ ባለቀዩን ጥለት፣ ባለቀዩን ጥለት ስጡኝ አገር ልብሱን እኔም ልመርበት እስኪ ልድመቅበት። አረ ጎራው ልበል ልሸልል ላቅራራ፣ አልደራደርም ከጠላቴ ጋር። እንኳን ጠላታችን ብረት የጨበጠው በአንድነታችን ነው አባይ እጅ የሰጠው።
ያንዘረዝረኛል ያንገበግበኛል እሳት እንደፈጀው የጠላቴን ወንድም ያን ክፉ ድህነት ጨርሼ ሳልፈጀው።
ከእናትምነት ምትክ የሌላት ለክብሯ ብለው ስንት የሞቱላት ከአያቶቻችን የተረከብናት ኢትዮጵያ ማለት አደራችን ናት።
ታሪክ ሲወራ ታሪክ ሲጠቀስ አደራ በልተን እንዳንወቀስ፣ በያንቺም ተነሽ በላንተም ተነስ፣ እናት ኢትዮጵያ በክብር ትንገስ።
አይተናል በታሪክ አልፎ ብዙ ችግር ጸንተናል በእምነት ከክፉ የሚጠብቅ ኢትዮጵያ አምላክ አላት ዛሬም ወደፊትም። አንንበረከክም አናውቅም ሽንፈትን አስተምረውናል ድል አድርጎ መኩራትን። ስንቶች የሞቱላት የነፃነት ሀገር የአንድነት ውጤት ነው ታሪኳ ሲነገር።
በልበላት አለው በላት እምዬን ዝም አትበላት በአንድነት እንዳቆማት በላንተም አለው በላት።
የነገው እንዳይወቅሰን ኢትዮጵያን አሳንሰን በተግባር ካላየነው ልጅነት ለመቼ ነው?
በክብር አቆይላ ችግሯን አራግፍላ ታሪኳን ጠብቅና አስረክብ እንደገና አስረክብ እንደገና አስረክብ እንደገና።
የጨላለመ መስሎ ቢታይም መንጋቱ አይቀርም አይዞህ አይቆይም። የአፍሪካ ኩራት የጀግኖች አናት ቆመህ እንዳታይ ሲከፋት እናት።
አለቁ ሲሉን እየተባዛን አለን በክብር ማንም ሳይገዛን በአንዲት ኢትዮጵያ በሀገር ጉዳይ ሁሌም አንድ ነን የማንለያይ። ከፍ ከፍ አድርገህ ይህችን ባንዲራ።